የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከመስከረም 25 ቀን 2013 ዓ.ም ጀምሮ ከመላው የሀገሪቱ ክፍል ለተውጣጡ የዞን አስተባባሪዎች በምርጫ ስትራቴጂ ማኔጅመንት ካውንስል አዘጋጅነት በተለያየ ዙር ስልጠና ሰጥቷል። በስልጠናው መክፈቻ ዕለት የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ለሰልጣኞች የእንኳን ደህና መጣችሁ መልእክት አስተላልፈው ስልጠናው የአጭር ጊዜና የረጅም ጊዜ ፋይዳው ምን እንደሆነ በማብራራት የስልጠናው ተካፋዮች ስልጠናውን በንቃት እንዲከታተሉ አሳስበዋል።
እንዴት አደራችሁ? እንኳን ደህና መጣችሁ። ይህንን ስልጠና ስትጀምሩ አንድ ሁለት ነገር ተናገር ብለው ስለጠሩኝ ነው። At least በአጠቃላይ እየሄድንበት ያለነውን ከፊታችን የሚጠብቀንን ነገር በሚመለከት በእናንተ በኩል መሰራት አለባቸው የሚባሉት ነገሮች ምንድን ናቸው የሚሉት ነገሮች በስልጠናው ወቅት በደንብ በደንብ ይቀርባሉ። ከዚህ በኋላ ሌላ የዚህ አይነት ስልጠና አታገኙም እና ከዛ ጋር በተገናኘ ጥያቄ ካላችሁ መነሳት ያለበት issue because ይሄ ለምርጫው ውድድር መዘጋጃ፣ ከዛ ወረድ ብሎ በወረዳ ደረጃ ስልጠናዎች ይሰጣሉ። ግን መጀመሪያ ከማዕከሉ ጋር ቀጥታ ግንኙነት ያላችሁ እናንተ ስለሆናችሁ የናንተ ግልጽ የሆነ understanding ይሄ ከፊታችን የመጣው ነገር ምንድን ነው፣ ምን ይጠበቅብናል ከኛ፣ የ long term ውጤቱ ምንድን ነው፣ በአጭር ጊዜ ልናገኝ የምንፈልገው ነገር ምንድን ነው፣ እነኚህ ላይ እናንተ ግልጽ መሆን አለባችሁ። በምን በምን የፖለቲካ እምነቶች ላይ ተመስርተን ነው ይሄንን ምርጫ ለማድረግ የምንፈልገው በሚሉት ነገሮች ላይ እናንተ ግልጽ ካልሆናችሁ፣ ከእናንተ ቀጥሎ ደግሞ በየወረዳው ያሉት መስተዳድሮች ግልጽ ካልሆኑ ተናቦ የሚሄድ ድርጅት አይሆንም።
የምርጫ ስትራቴጂና ማኔጅመንት ካውንስል በስሩ ሰባት ዘርፎችን አቅፎ የያዘ ኮሚቴ ሲሆን እነዚህም የእጩዎች ምልመላና ድጋፍ ዘርፍ፣ የመንግስታዊ ጉዳዮች ዘርፍ፣ የፕሮግራም ፖሊሲና ማኒፌስቶ ዘርፍ፣ የምርጫ ህዝብ ግንኙነት ዘርፍ፣ የምርጫ ድርጅት ጉዳይ ዘርፍ፣ የምርጫ ግብዓት አሰባሳቢ ዘርፍና የምርጫ ጽህፈት ቤት ድጋፍ ናቸው። በስልጠናው የእጩዎች ምልመላና ድጋፍ፣ የድርጅት ጉዳይ፣ የህዝብ ግንኙነት፣ የምርጫ ግብዓት አሰባሳቢ እንዲሁም ፖሊሲና ማኒፌስቶ ዘርፎች ስልጠና ሰጥተዋል። ስልጠናውን መስጠት የጀመረው የድርጅት ጉዳይ ዘርፍ ሲሆን የድርጅት ጉዳይ ዘርፍ የምርጫ ወረዳዎች የምርጫ ዘመቻ መሸከም የሚችሉበት ደረጃ ላይ እንዴት ማድረስ ይቻላል? ወደ ምርጫ ከመገባቱ በፊት የምርጫ ወረዳዎችን አቅም እንዴት መገንባት ይቻላል? ስድስተኛው ሀገር አቀፍ ምርጫ ለኢዜማም ሆነ ለሀገሪቱ ያለው ፋይዳ ምንድን ነው? ኢዜማ ሀገር አቀፉ ምርጫ እንዴት ነው የሚመለከተው? የሚሉ ነጥቦች በስልጠናው ከዳሰሳቸው ዋና ዋና ነጥቦች መሃል ይገኙበታል። ከድርጅት ጉዳይ በማስከተል የህዝብ ግንኙነት ዘርፍና የሀብት ግብዓት አሰባሳቢ ኮሚቴ ስልጠናቸውን የሰጡ ሲሆን የኢዜማ ራዕይ፣ ተልዕኮ፣ እሴት፣ ስትራቴጂክ ግቦች ምንድናቸው? የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ምን ምንን ያካተተ ነው? የምርጫ ስርዓት ሲባል ምን ማለት ነው? የምርጫ መርሆች የሚባሉትስ ምንድን ናቸው? የመገናኛ ብዙኃን አጠቃቀም ምን መምሰል አለበት? በሚሉ ነጥቦች ዙሪያ ማብራሪያ የቀረበ ሲሆን የህዝብ ግንኙነት ኃላፊው ለሀገር ሰላምና መረጋጋት ለህዝብ ጥቅም ቅድሚያ እንሰጣለን በማለት ማብራሪያ ሰጥተዋል።
አብይ ሀሳቦችን ስናይ የምንጀምረው ከመርሆቻችን ነው። አብይ የሚባሉት ዋነኛ ዋነኛ መርሆች እዚህ ጋር ተገልጸዋል። አንደኛው መርህ የኢትዮጵያና የሕዝቧ ጥቅም፣ ሰላምና ደህንነት እንዲሁም የሀገር ሉዓላዊነት ምንጊዜም ቅድሚያ ይኖረዋል ይላል። ማንኛውም የምንሰራቸው ስራዎች፣ የምንሰጣቸው አስተያየቶች፣ ከሌሎች ጋር የሚኖረን መስተጋብር ሁል ጊዜ መጀመሪያ የሚያስቀምጠው የኢትዮጵያንና የሕዝቧን ጥቅም ነው፣ የሀገር ሉዓላዊነትን ነው፣ ሰላምና ደህንነትን ነው። የምንሰራቸው ስራዎች በአጋጣሚ ኢዜማን የሚጠቅሙ ነገር ግን የሕዝብን ጥቅም፣ የሀገርን ጥቅም፣ ሉዓላዊነትን፣ ሰላምና መረጋጋትን የሚጎዱ ከሆነ በፍጹም ማድረግ የለብንም ማለት ነው። ሁል ጊዜ ቅድሚያ የምንሰጠው ለሀገር ሰላምና መረጋጋት፣ ለሕዝብ ጥቅም፣ ለሀገር ሉዓላዊነት ነው መሆን ያለበት። የምንሰራውን ስራ ከመስራታችን በፊት መጀመሪያ ሁሌ ራሳችንን መጠየቅ ያለብን ይህን ነገር ብንሰራው ኢዜማን ይጠቅማሉ አይደለም። ኢዜማን መጥቀሙ ሁለተኛ ጥያቄ ነው መሆን ያለበት። የመጀመሪያው ጥያቄ ህዝብን ይጠቅማሉ፣ ለሀገር ሉዓላዊነት ያለው አስተዋጽኦ ምንድን ነው፣ ለሀገር ሰላምና መረጋጋት ያለው አስተዋጽኦ ምንድን ነው ብለን ጠይቀን ያንን ካረጋገጠን በኋላ ነው እውነት ይሄ ነገር ብንሰራው ለኢዜማ ይጠቅማል አይጠቅምም የሚለው ነገር ውስጥ የምንገባው።
ብሔራዊ የበጀትና ፋይናንስ ሰብሳቢው የኢዜማ ራዕይ ዓላማና ግብ እንዴት ማሳካት እንደሚቻል ማብራሪያቸውን ሲያቀርቡ በማህበረሰቡ ዘንድ ተቀባይነት ያላቸውና ራሳቸውንና ማህበረሰቡን ሊደግፉ የሚችሉ እጩዎችን በማቅረብ ለማህበረሰቡ በአግባቡ በማስተዋወቅ እንዴት የምርጫ ዘመቻውን የተሳካ ማድረግና ጠንካራ ፓርቲ መፍጠር እንደሚቻል ማብራሪያቸውን አቅርበዋል።
በማህበረሰብ ውስጥ ተቀባይነት ያላቸው፣ ራሳቸውንና ማህበረሰቡን ሊደግፉ የሚችሉ መሆናቸውን በማረጋገጥ፣ የድርጅታችንን መዋቅር ጠንካራ በማድረግና ፓርቲውን ለማህበረሰቡ በአግባቡ በማስተዋወቅ የማስተዋወቁን ስራ ስንሰራ፣ እነዚህን ነገሮች ሁሉ በጋራ ማከናወን ስንችል ነው የምርጫ ዘመቻውን የተሳካ ማድረግ የምንችለው፣ ጠንካራ ፓርቲ መፍጠር የምንችለው። ስለዚህ ማለት ነው የማስተዋወቅ ስራችንን በአግባቡ ከከወንን ለማህበረሰቡ የምናቀርበው ደጋፊ ማለት ነው በደንብ በማህበረሰቡ ውስጥ ተቀባይነት ያለውና ችግሩን ለመፍታት አቅም ያለው መሆኑን ማሳየት ከቻልን፣ የፓርቲው መልእክቶች ማለት ነው በአግባቡ ራዕዩ፣ ግቡ፣ ሌሎች ፕሮግራምና ፖሊሲዎቹ ላይ በቂ መልእክት ማስተላለፍ ከቻልን ድጋፍ ማሰባሰቡ በተወሰነ ደረጃ ቀላል ሊሆንልን ይችላል የሚል እምነት አለን። ሌላው እኛ የተቋቋምነው ምርጫ ለማሸነፍ ብቻ አይደለም። የኢዜማ ግብ ምርጫ ማሸነፍ አይደለም። ምርጫ ማሸነፍ ግባችን ጋር የሚያደርሰን ነው እንጂ ግባችን አይደለም። ምርጫ ልናሸንፍ እንችላለን። እነዚህን አሁን ያነሷቸውን አራት መሰረታዊ ነገሮችን በአግባቡ አከናውን ልናሸንፍ እንችላለን። ግን የኛ ዓላማ የሀገራችን የፖለቲካ ችግር በማህበረሰብ ደረጃ በየአካባቢያችን ያለው የፖለቲካ ችግር መፍታት ነው። እሱን መፍታት የሚያስችል አቅም ካላዳበርን ምርጫ ማሸነፍ በራሱ ትርጉም የለውም። ምንም ትርጉም የለውም። ምርጫ ማሸነፍ የተወሰኑ ሰዎችን ባለስልጣን ወይም ደግሞ ኃላፊነት ሊያስይዝ ይችላል። ኢዜማ አሸነፈ ሊያስብል ይችላል። ኢዜማ ግን የተመሰረተው ምርጫ አሸንፎ ስልጣን ለመያዝ ሳይሆን፣ ግቡ እሱ ሳይሆን የተቋቋመበትን ዓላማና ግብ ራዕይ ማሳካት ነው የሚፈልገው። ያንን ማሳካት የሚቻለው ደግሞ ማለት ነው ማህበረሰቡን ውስጥ ተቀባይነት ያለው ፓርቲ በማድረግ፣ ዘመን ተሻጋሪ እንዲሆን በማድረግ፣ ማህበረሰቡን እንዲያሳትፍ በማድረግ፣ ድርጅታዊ መዋቅሩን በዚህ መልኩ ጠንካራ በማድረግ ነው ማሸነፍ የሚቻለው። ማሸነፍ ብቻ ሳይሆን ያሸነፍነውን ወደ ተግባር የምንቀይርበት የድርጅት አቅም መፍጠር ካልቻልን፣ ማህበረሰቡ እንዲቀበልን ካደረግን ማሸነፍ በራሱ ምንም ማለት ነው። ምንም አሸንፈን እድሉ ሲሰጠን እድሉን ወደ ተግባር መቀየር የምንችልበት፣ ችግር መፍታት የምንችልበት አቅም ከሌለን ዜሮ ነው። ስለዚህ ማለት ነው ምርጫ አሁን እኛ ያነሳነው አንድ part ነው። ምርጫውን የተሳካ ለማድረግ ከሚያስፈልጉት ግብአቶች አንዱ ነው ሀብትና ግብአት ነው። በቂ አባላቶች፣ በቂ የእጩ አባላቶች ማዘጋጀት አለብን። የድርጅት መዋቅራችን ጠንካራ መሆን አለበት። የፓርቲውን መርህና ግቦች፣ ራዕዮች፣ ዓላማዎች ሊያሳካ የሚፈልግ ፕሮግራም፣ ፖሊሲዎችን ማህበረሰቡ እንዲያውቃቸውና ያንን መሸከም የሚችል ድርጅታዊ መዋቅር መፍጠር ያስፈልገናል። ምንም ጥያቄና መልስ የለውም።
በእጩ ምልመላ ዘርፍ በተሰጠው ስልጠና የእጩዎች ምርጫ ግብ፣ የብሔራዊ ምርጫ ቦርድ መስፈርት፣ የብቁ እጩዎች ፍለጋ አቅጣጫ፣ የእጩዎች የምርጫ ኃላፊነት ድርሻዎች፣ የቅሬታ አፈታት መርሆች፣ አጠቃላይ የእጩዎች ምርጫ ሂደት የሚሉ ነጥቦችን በስልጠናው ላይ ዳስሷል። የእጩ ምልመላና ድጋፍ ኮሚቴ ሰብሳቢው ጠንካራ እጩዎችን ስለማቅረብ አስፈላጊነትና ጠንካራ እጩዎችን የማቅረብ ጠቀሜታ ዙሪያ ማብራሪያ ሰጥተዋል።
የመጀመሪያው ግብ ኢዜማ በሚወዳደርባቸው ወይም እስከ 500፣ በትንሹ እስከ 500 የምርጫ ወረዳዎች በሚፈለገው ብዛት፣ በሚፈለገው የጥራት ደረጃ ተወዳዳሪ የሚሆኑ እጩዎችን ማዘጋጀት ነው የመጀመሪያው ዓላማችን። ስለዚህ እንደ ግብ ያስቀመጥነው ቢያንስ በ500 የምርጫ ወረዳዎች ላይ በሚቀጥለው ምርጫ ከቻልን በ547ቱም፣ ካልቻልን ግን ቢያንስ በ500ዎቹ ላይ እንወዳደራለን ብለን እንደ ግብ አስቀምጠናል። ስለዚህ ጠንካራ እጩ ማቅረብ በራሱ ምርጫን ለማሸነፍ በጣም ወሳኝ ነገር ነው ማለት ነው። ግን ጠንካራ እጩ ማቅረብ ምርጫን ለማሸነፍ ብቻ አይደለም የሚጠቅመን፣ ከላይ የዘረዘርናቸውን ነገሮች ለማድረግም ይጠቅመናል። ጠንካራ መዋቅር ለመገንባት ጠንካራ እጩ ካቀረብን ሰዎችን የሚያስተባብር፣ ሰዎችን የሚያሰባስብ፣ ቀን ተሌት የሚሰራ ታታሪ እጩ ካቀረብን ጠንካራ መዋቅር መገንባት እንችላለን። ህዝቡ ለኢዜማ ያለው አመለካከት ጥሩ እንዲሆን ማድረግ ይችላል። ይሄ እጩ በቂ የበጀት አቅም እንዲኖር በአካባቢ ያሉትን የንግዱን ማህበረሰብ፣ ገንዘብ ያላቸውን ሰዎች በማስተባበር ትልቅ ፋይዳ ይኖረዋል። ፖሊሲዎች ቀረጻ ላይ በየአካባቢያችሁ ልንቀርጻቸው ለምናስባቸው ፖሊሲዎች የተሻለ እውቀት ያለው ሰው ካቀረባችሁ ለእሱ ያግዛል። ስለዚህ ይህን ሁሉ ለማድረግ፣ ጠንካራ ዘመቻም ለማድረግ የእጩ ጠንካራ እጩ የማቅረብ ፋይዳው ከላይ ከዘረዘርናቸው ነገሮች በሙሉ የተሻለ ነው ማለት ነው። ወይም በጣም important ነው፣ በጣም አስፈላጊ ነው።
ስልጠናው በዚህ መልክ ቀጥሎ እስከ ጥቅምት 8 ቀን 2013 ዓ.ም ድረስ ተሰጥቷል። የስልጠናው ተካፋዮች በስልጠናው ዙሪያ ላነሳንላቸው ጥያቄዎች የሚከተሉትን ምላሾች ሰጥተዋል።
ስም በላቸው አወቀ እባላለሁ። የስራ ኃላፊነቴ የአዊ ዞን የኢዜማ አስተባባሪ ነው። በተሰጠው ስልጠና ኢዜማ ምርጫንም ከማሸነፍ ባሻገር ምርጫን ማሸነፍ ዋና ግቡ አለመሆኑ፣ በኢትዮጵያ ውስጥ እውነተኛ ዲሞክራሲያዊ ስርዓት ግንባታ ላይ ትኩረት አድርጎ የሚሰራ፣ በቀጣይ ምርጫ ቢያሸንፍ ምርጥ ፖሊሲዎች እየተዘጋጁ መሆኑን በጣም በሚገርም ሁኔታ ከፓርቲው አባላት የሆኑ ምሁራን ከፓርቲው ውጭ የሚሆኑ በዩኒቨርሲቲ መምህራን ደረጃ ፖሊሲዎች እየተዘጋጁ መሆኑንና በጣም ኢትዮጵያ በእውነትም ኢዜማ ምርጫውን ቢያሸንፍ በጣም በሚገርም ሁኔታ የኢትዮጵያ ሕዝብ ኢኮኖሚ ሊሻሻልበት፣ ማህበራዊ ፍትህ በእርግጥም በሕዝቡ ዘንድ በድካሙ ልክ በላቡ ልክ ኢኮኖሚ ሊሻሻል የሚችልበት፣ መንግስት ጥገኛ የሚሆንበት ስርዓት በእርግጥም የሚቆምበት ሊሆን እንደሚችል በጣም ተገንዝቤያለሁ።
እሺ፣ በጣም አመሰግናለሁ። ስሜ ዱላ ደጋንቶ እባላለሁ። የመጣሁበት ከኮንሶ ዞን ነው። አሁን ስልጠናው ከወሰድኩ በኋላ ማህበረሰብን ለማገልገል ነው እንጂ እዚህ እንደሰማው ሰሚ ሳይሆን ተግባራዊ ላይ የሚያውል እና ህዝብን ወደ ለውጥ ለማምጣት ነው ዋናው እዚህ የመጣንበት ዓላማው። ዋናው የተቀበልነው በስልጠናው ላይ የወሰድነው የቀሰምናትን ነገር ወደ መሬት ማውረድና ህብረተሰቡ ተጠቃሚ እንደሆን ለማድረግ ነው ዋናው የስልጠናው ዓላማውና ጥሩነቱ የምገልጸው።
ስሜ አቶ ገለቱ ጀጀርሳ ይባላለሁ። ብሔሬ ሲዳማ ነኝ እና በስልጠናው ብዙ ትምህርት አግኝቼዋለሁ። ቀደም ሲልም ያው የዚህ ፓርቲ አባልም ነኝ። ቀደም ሲልም ከምርጫ 97 ጀምሮ በፖለቲካ ፓርቲ ውስጥ ቆይቻለሁ። ከዛ ካገኘሁት ግንዛቤ ጨምሮ በጣም ጥሩ ሁኔታ ነው። ከፍተኛ ደረጃ ነው። ኢዜማ በተለይ እያደረገ ያለው እንቅስቃሴ የተሰጠን የስልጠናው ትምህርት ፖሊሲው ምኑ ምኑ ዲሞክራሲያዊ መንገድ ነው እያሳየን ያለ ነው። ቀደም ሲል እንዲህ አይነት ዲሞክራቲክ የሆነ አካሄድ የለም። አሁን ከምርጫ ክልሉ እስከ ላይ ድረስ ዲሞክራሲያዊ በሆነ መንገድ እንድንጓዝና እጩ ተወዳዳሪዎችን በዲሞክራሲያዊ መልክ ከታች ተመርጦ እንዲመጣ ህዝቡ እንዲመርጠው እያደረገ ስለሆነ በጣም ከፍተኛ ዲሞክራሲያዊ የሰፈነበት ስልጠና ነው ያገኘነው።
Ero keehadan galatays. Ta yidagi Gofa zooneppenne Basketo ልዩ ወረዳ ኢዜማ ጽሕፈት ቤት አስተባባሪ። ስልጠና iza daroppe lo'o, keehidi daro silxana lo'o taw ta wolqqaakka taw gujjis. Ya ta badakka silxana immana asasi ta dere asasi ኢዜማ ስራ አስፈጻሚ ወረዳ ወረዳን bantta ወረዳ bantta ወረዳን bantta cengo bantta cengon diyagas hagta silxana immanaw ta wolqqa gujjidawatin silxanay daroppe lo'o shin daro gam'is yagays kaseppe nu hagaa silxana ekkidaba ikko daro nu oottana shin.
Maqaan koo Gadaa Badhaadhaan jedhama. Ani iddoon dhufee Baashawaati. Baashawaatti gubbaarrattan ramadamee waa'ee leenjii Izeemanoo kan immoo leenjii haqa hawaasummaa paartii Itoophiyaa qopheesse kana gubbaarratti baradhee isan baradhe kana immoo isan leenjii kana gadi buusee gandatti uummatatti akkan barsiisu paartiin kun naaf fedhe jechaadha. Kanarratti dhaabadhee paartiin kun akka alatti odeessan akka namni haasa'an miti. Dimokiraasii dhugaa ta'e sabaaf sablammoota qoonqa imnatii yookaan immoo hayimaanotii jedhan utuu addaan hin qoodinii dimokiraasii dhugaa ta'e biyya kanaaf hojjechuudhaaf kan murteeffatee ka'edha.
Magacaygu waa Maxamed Cabdilaahi. Yaan ka imid, waxaan ka imid xaafadda shanaad ee Jigjigaan ka imid. Raalli ahow. Wallaahi si fiican baa ayaan u qaadanay, tababar fiican baan qaadanay. Hadda intaan joognay meesha tababar fiican baa nala siiyey. Inkastoo waxaan garanaynay un nala xasuusiyey, haddana tababarku ugu fiicna xisbigan Izema.
ያው እኔ የመጣሁት ከአማራ ክልል ከደቡብ ጎንደር ዞን ጌታቸው ብዙ አለም ነው የሚባለው። የስራ ኃላፊነቴም የደቡብ ጎንደር ዞን የኢዜማ አስተባባሪ ነኝ። በዞኑ ውስጥ 19 የምርጫ ወረዳዎች አሉ። እነዚህን 19 የምርጫ ወረዳዎች የማስተባበር ኃላፊነት ጥሎብኝ እየሰራው ያለው አንድ የኢዜማ አባል ነኝ፣ ከመስራችነቴም ጀምሬ ማለት ነው። አሁን 2013 ላይ እንደ ሀገር አቀፍ በሚደረገው የምርጫ ወቅት ኢዜማ ምን መምሰል እንዳለበት፣ ኢዜማ ሀገርን ለመምራት ምን ደረጃ ላይ መድረሱ፣ ሀገርን ለመረከብ ወይም ደግሞ ምርጫውን ለማሸነፍ በምን ቁመና ላይ እንዳለ ያለንባቸውን ወረዳዎች የገመገምንበት፣ እንደ ድርጅት በስፋት የታየበት፣ እያንዳንዱ የምርጫ ወረዳ ያለበትን ደረጃ ያየንበት የገመገምንበት፣ በሁለተኛ ደረጃ ደግሞ ከፓርቲው ውስጥ የህዝብ ግንኙነቱ ምን እንደሚሰራ፣ ተልእኮ ምን እንደሆነ፣ እንደ ሀገር ምን መስራት እንዳለበት የተረዳንበት፣ የእጩ ምልመላ እያንዳንዱ ወረዳ የምናቀርበው ኢዜማን ወክሎ የሚቀርቡ ተመራጮች በክልል ምክር ቤትም ሆነ በፌዴራል ምክር ቤት ለሚወዳደሩ አባላት በምን መንገድ መዘጋጀት እንዳለባቸው እሱን የተረዳንበት፣ አጠቃላይ ስልጠናው በመሰረታዊነት ለውጥ ሊያመጣ የሚያስችል፣ እንደገና እንደ ፓርቲም ኢዜማ ሰላምን፣ ህዝብን የሚያስቀድምና ኃላፊነት የመሸከም አቅም እንዲኖረው የተደረገበት፣ በእያንዳንዳችንም ሀገር የምትባል እንዳለች አስበን ለሀገር እንደምንሰራ ኃላፊነት እንዳለንበት የተረዳንበት ትልቅ የሆነ መሰረታዊ የሆነ የስልጠና ፕሮግራም ነበር የነበረው።
ከስልጠናው ተሳታፊዎች ምን እንደሚጠበቅ የድርጅት ጉዳይ ኃላፊው ዋሲሁን ተስፋዬ ተከታዩን ብለዋል።
እንደሚታወቀው ይሄ ዓመት የምርጫ ዓመት ነው። ስለዚህ በመላው ሀገሪቱ ያሉትን መዋቅሮቻችንን የሚያስተባብሩ የዞን አስተባባሪዎችን፣ የምርጫ ዞን አስተባባሪዎችን እየለየን ነበር ያለ ነው። እነዛ የለየናቸው የምርጫ ዞን አስተባባሪዎች ወደ መደበኛ ስራ ከመግባታቸው በፊት ስልጠና ያስፈልጋቸው ነበር። ስለዚህ በመላው ሀገሪቱ ያሉ ከ10ሩ ክልሎች የተውጣጡ የምርጫ ዞን አስተባባሪዎችን እንዲሁም ደግሞ በመደበኛው መዋቅር ውስጥ የነበሩ እስከዛሬ ባለፈው አንድ ዓመት ሲያስተባብሩ የነበሩ የዞን አስተባባሪዎችን ጨምረን ወደ 86 የሚሆኑ ሰዎችን ነው ያሰለጠን ነው። ስልጠናው በዋናነት ከዚህ በኋላ እነዚህ ሰዎች ለሚቀጥሉት 6 ወራት በቋሚነት ደሞዝ እየተከፈላቸው የሚሰሩ ሰዎች ናቸውና የሚቀጥለውን 6 ወር ስራቸውን ሲሰሩ ምን መስራት አለባቸው፣ ከድርጅት አንጻር፣ ከህዝብ ግንኙነት አንጻር፣ ከእጩ ምልመላ አንጻር እና ደግሞ ከሀብት አሰባሰብ አንጻር ምን ስራቸው ምን ላይ ማተኮር አለበት የሚለውን እሱን ትኩረት የሚያደርግ ስልጠና ነው የተሰጠው። ውጤታማ ስልጠና ነበር።
በመጨረሻም በስልጠናው ማጠናቀቂያ የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ ለተሳታፊዎች ተከታዩን መልእክት አስተላልፈው ስልጠናው ተጠናቋል።
እኔ ማስተላለፍ የምፈልገው በአጠቃላይ በተለየ ሁኔታ በሀገራችን ላይ አሁን እየተከሰተ ያለው የተለያዩ ሁለንተናዊ ቀውስ የምንላቸው ነገሮች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም እየጨመርን ያለነው አሁን ሞራላዊ ቀውስ እያጋጠመን ነው ያለው። እነዚህን ነገሮች መመለስ የሚችሉት በፖለቲካ ነው ብሎ ኢዜማ ያምናል። መሰረቱን ማህበራዊ ፍትህ አድርጎ የሚንቀሳቀስ እንደመሆኑ መጠን ደግሞ መካከለኛ ገቢ ያለው ማህበረሰብ እስኪፈጠር ድረስ በርካታ ድሃ ማህበረሰብ ያለበት ሀገር ነው። ከፍተኛ የሆነ ማህበራዊ ቀውስ ውስጥ የገባበት ሁኔታ ነው ያለው። ስለዚህ ይሄ ማህበራዊ ቀውስ በምን መንገድ ነው መመለስ ያለበት የሚለው ኢዜማ በፕሮግራምም ደረጃ በአሰራርም ደረጃ የተለያዩ ጥያቄዎች ቢኖሩም ቁልፍ እና አንኳር ናቸው ብሎ የሚያስባቸውን ጥያቄዎች መመለስ የግድ ያስፈልጋል ብሎ ያምናል። ያንን ለማድረግ ደግሞ እናንተ ትልቅ ኃላፊነት አለባችሁ። ይህንን ኃላፊነት ወስዳችሁ የሰለጠናችሁትን ስልጠና ወደ ተግባር ለመቀየር አእምሯችሁን አዘጋጅታችሁ ማህበረሰቡ ውስጥ ገብታችሁ ፖለቲካዊ ለውጥ ለማምጣት ራሳችሁን የምታዘጋጁ እንዲሆን ነው በእኛ በኩል የምንፈልገው። ስለዚህ የሰለጠናችሁት ስልጠና በአእምሯችሁ ውስጥ ገብቶ ሰርጾ ለውጤት እንዲበቃ እመኛለሁ። ስላዳመጣችሁኝ አመሰግናለሁ።